ሰላም ጤና ይስጥልን። የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ ሁላችሁም በያላችሁ በሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። ከፍጻሜው አብረን እንቆይም። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ የአማራ ክልልን በተመለከተ ዛሬም የተለያዩ መረጃዎች መውጣታቸው ቀጥሏል። በዛሬው ዕለት በመንግስት በኩል የአማራ ፋኖን ለመምታትና ለመበተን አንድ ሰነድ መለቀቁ ይታወሳል። ይህ ሰነድ ከወጣ በኋላ በመላው የአማራ ክልል ዛሬም በተለያየ መልኩ ተቃውሞ ቀጥለዋል። በተመሳሳይ በተለያዩ ቦታዎች ላይ የአማራ ፋኖና ሚሊሻው አባላት የማፈን ሂደት እንደቀጠለ ተሰምቷል። ዝርዝር መረጃውን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ፋኖ ላይ የሚወስደውን የኦፕሬሽን ሰነድ አማራ ብልጽግና ውስጥ ያሉ ውስን ባለስልጣናት ሰነዱ እየተሰጣቸው ወይም ሰነዱን በሚስጥር እንዲያስፈጽሙ፣ ፋኖን በትኖ ህዝቡን በወታደራዊ አቅም ወይም ራሱን መከላከል በተመለከተ ወደኋላ 30 ዓመት ወገቡን ለመስበር ቃል በገቡ የአማራ አመራሮችና ይሄ ትክክል አይደለም፣ ይሄ ሰነድ ለምን ኦሮሚያ ኦነግ ሸኔ ላይ ተፈጻሚ አይደረግም የሚሉ በአማራ ልበ ሙሉ አመራሮች መካከል ንትርክ መፈጠሩ ተሰምቷል። ሰነዱ አፈትልኮ ከወጣ በኋላ የአማራ ብልጽግናን ማስተባበያ እንዲሰጥ ተደርጓል። ነገር ግን ያመናቸው ማህበረሰብ አልነበረም። የኦሮሚያ ብልጽግና አባላትም የአማራ ብልጽግና አመራር ታማኝ አይደሉም፣ መጣራትና መፈተሽ አለበት በማለትም በድፍረት ፌስቡካቸው ላይ መጻፍ ጀምረዋል። የኦሮሚያ ብልጽግና አመራር ማምሻውን ግምገማ መቀመጣቸውን ኦሮሚያ ሚዲያ ዘግቧል። በፋኖ ላይ የሚወሰደው እርምጃ ሙሉ ለሙሉ እንደከሸፈና በውጤት ደረጃ እስካሁን ባለው እርምጃ ምን ተገኘ የሚለው ዋና የግምገማ አካል እንደሆነ ተሰምቷል። የተገኘው ድምዳሜ ብልጽግና በአማራ ክልል በኩል የነበረውን ድጋፍን በተመለከተ በፊት ይታይ የነበረውን የድጋፍ ጭላንጭል ፈጽሞ ወደ ማጥፋት ደረጃ ከማሸጋገርና ግርግር ከመፍጠር ውጪ የተጨበጠ ወይም ደግሞ የታቀደውን ያክል የጦር መሳሪያ ማስፈታትና መሰብሰብን በተመለከተ ውጤቱ የሞተ መሆኑን ተስማምቶበታል። በቁጥጥር ስር ገባ ከተባለው የፋኖ አባላት መካከል በመንግስት ተያዘ የተባለው የጦር መሳሪያ እጅግ በጣም ውስን እንደሆነ ተናግሯል። ሲቀጥልም እስካሁን ባለው እርምጃ ከ17 የማይበልጡ የጦር መሳሪያ ገቢ መደረጉ ከፈጠረው ግርግርና ብልጽግናን ችግር ውስጥ ከመክተት ውጪ ምንም አመርቂ ውጤት አልተገኘም ማለታቸው ተሰምቷል። የተያዘ ፋኖ በአጠቃላይ ባዶ እጁን እንደሆነ ተነግሯል። የጦር መሳሪያ ሲጠየቁ የለንም፣ ስልጠና ብቻ ነው እየወሰድነው ማለታቸው ተነግሯል። የጦር መሳሪያውን አስቀድሞ ደብቋል ወይም ቦታ አስይዟል። በተጨማሪ ደግሞ ቁጥሩ ቀላል የማይባል የፋኖ አባላትም ቦታ ቦታቸውን ይዟል። ባጭሩ ሸፍተዋል ወይም ጫካ ገብቷል። ይሄ ደግሞ ወደፊት ነገሮችን ከባድ ያደርገዋል የተባለ ሲሆን ለዚህም ተጠያቂው የአማራ ብልጽግና ከፍተኛ አመራር እንደሆነ ተቆመዋል። የማይታወቅና ታማኝ ያልሆነ አመራር ቀድሞ information ይሰጣል፣ መሳሪያ እንዲደብቁ ተደርጓል፣ ሆን ተብሎ ግርግር እንዲፈጠር ተደርጓል የሚሉ ወቀሳ በአማራ ብልጽግና አመራር ላይ በድክመቱ ተስማምቷል። ባጭሩ የፋኖ አመራሮችን መጀመሪያ በቁጥጥር ስር ከገቡት በጣት የሚቆጠሩ አመራሮች ውጪ ግቡን አልመታም ሲሉ ተናግሯል። የአማራ ፋኖና ሚሊሻው እንደዚህ የሚፈራው በህልውና ዘመቻው በነበረው ጦርነት አብዛኛው ፋኖ በሽምቅ ውጊያ ምን አይነት ታሪክ እንደሰሩ የመከላከያ አመራርም የሽብር ቡድኑ አመራርም ጠንቅቆ ያውቆታል። የአማራ ፋኖና ሚሊሻም በሽምቅ ውጊያ የሚቻሉ አይደሉም። አልሞ ተኳሽና ገደል ለገደል ስልትና ብልሃቱን የሚያውቁ ስብስብ ናቸው ተብሎ ይነገርላቸዋል። ይሄ ዛሬ ላይ በግድ እየተገፋ ወደ ጫካ የገባው የፋኖ አባላትን በደቦ ወይም በጅምላ እንደማያገኟቸው አውቀውታል። በሌላ መረጃ ደግሞ በአማራ ክልል በሁሉም ከተማዎች ላይ ውጥረቱ ዛሬም ተባብሶ እንደቀጠለ ተሰምቷል። አፋኙ ቡድን በአማራ ክልል በተለያዩ ከተሞች ላይ ዛሬም እንዳደፈጠ ነው። እነ ዘመነ ካሴ ይገኙበታል የተባለው አካባቢ በአጠቃላይ የአማራ ልዩ ኃይል አልባሳትን በለበሱ የፌዴራል ፖሊሶችና እንዲሁም ደግሞ በሀገር መከላከያ ሰራዊቱ ተከቦ እንዳለ ዛሬም ተነግሯል። እነ ዘመነ ካሴና ወደ ጫካ የገቡ የአማራ ፋኖና ሚሊሻው በጥሩ ጤንነት ላይ እንደሚገኙ ተነግሯል። ሕግ ማስከበር በሚል በትላንትናው ዕለት በሞጣ ከተማ በርካታ ንጹሐን መገደላቸው ተነግሯል። እስካሁን በቁጥር ምን ያክል ሰዎች እንደተገደሉ የከተማ አስተዳደሩ አላሳወቀም። ነገር ግን ዛሬ የሞጣ ከተማ አስተዳደር መግለጫ ሰጥቷል። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቅሙ እየሰራ ይገኛል። ስለሆነም መላው ሕዝባችን አንደኛም ማንኛውም ሕዝብና ግለሰብ በቡድን ሆኖ በከተማዋ መንቀሳቀስ ፈጽሞ የተከለከለ ነው። ሁለተኛም ማንኛውም ሰው በሕግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አሳልፎ እንዲሰጥ እናሳስባለን። ሶስተኛም ለሕግ ማስከበር ሲባል ከጠዋቱ 12 ሰዓት በፊትና ከምሽቱ 12 ሰዓት ተኩል በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብ እየተቀመጠ መሆኑን እያሳሰብን ይህንን በሚተላለፉ አካላት ላይ የጸጥታ ኃይላችን እርምጃ ለመውሰድ ይገደዳል። አራተኛ፣ ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። አምስተኛ፣ የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ እየጠየቅን የከተማችን ወጣቶችና መላ ሕዝቡ ከጸጥታው መዋቅሩ ጎን እንዲቆሙ ጥሪያችንን እያቀረብን ከላይ የተጠቀሱ ክልከላዎችን በመተላለፍ ለሚወሰድ እርምጃ ምክር ቤቱ ኃላፊነት አይወስድም። የሞጣ ከተማ አስተዳደር የሰላምና ጸጥታ ምክር ቤትም እንደሚታወቀው የአማራ ልዩ ኃይል በህዝባችን ላይ አንተኩስም በማለቱ የአማራ ልዩ ኃይል ዩኒፎርም የለበሱ የፌዴራል ፖሊሶች በከተማዋ እንደተበተኑ ተነግሯል። በከተማው የተገደሉ ወጣቶች በአጠቃላይ የተመቱት በመጤ ወታደር እንደሆነ ተነግሯል። መግለጫውን የመጤ ወታደር እንደሆነ ተነግሯል። ዛሬ አሸባሪው የኦነግ ሸኔ ታጣቂ ቡድን ከፍተኛ አመራር ጃልመሮ surprise አድርጎናል። ምናልባትም የኦሮሞ ብልጽግና ምንም ስጋት ያልሆነውን የኢትዮጵያ መከታ ፋኖን ጎጃም ለጎጃም እያሳደደ ከባድ surprise ከቤተ መንግስት ሊሰማ ይችላል። በአሸባሪው የትህነግ ወራሪ ታጣቂ ቡድን ላይ የተወሰደው እርምጃ በደንብ የሚታይ የኢትዮጵያ ሕዝብ በአጠቃላይ አንዳንዴም በቀጥታ፣ አንዳንዴም በዜና፣ አንዳንዴም በዶክመንተሪ ዘጋቢ ፊልም፣ አንዳንዴም በጦር ጀነራሎች በቀጥታ መግለጫ፣ በኢትዮጵያ አየር ኃይል፣ በእግረኛ ጦር ሰራዊቱ፣ በጋንታ፣ በሻለቃ ሲመታና ሲቀጠቀጥ አሳይቶናል። የሚታይ ጦርነት ነበረም። በመጨረሻ አሸባሪው የትህነግ ወራሪ ታጣቂ ቡድን መከላከያ በሴራ እየሸሸ መሳሪያ እያስታጠቀው አንዳንድ ተንኮለኛ አመራሩ ራሱ እግረኛ መከላከያ ሰራዊቱን በቆረጣ እያስበላና እያስማረከ የጦር መሳሪያ እያስታጠቀ ህወሓት ሰሜን ሸዋ ደብረ ሲና ጣርማ በር እንዲደርስ ተደረገም። በመቀጠል ጠቅላይ ሚኒስትሩ ይህን ሰራዊት በመደበኛ ጦር ሰራዊታችን ማሸነፍ አንችልም ብሎ ተናገሩም። በአዋጅም የአማራ ፋኖ ወጣት የተባለ በአጠቃላይ ሚሊሻና አርሶ አደሩ የጦር መሳሪያ ያለው ባለው የሌለው በባዶ እጁ ወጥቶ እንዲታገል ተማጸነ። ራሴን ከነገ ጀምሮ እዘምታለሁ ብሎ ተነስቶ ዘመተም። መከላከያም ከዛ በኋላ መሸሽ የለ፣ ስልታዊ ማፈግፈግ የለ፣ የእውነቱ ውጊያ ተጀመረም። በብዙ መስዋዕትነት በድል ተጠናቀቀ። የሚታይ ጦርነት ነበረም። ጠቅላይ ሚኒስትሩም ወደ መንበር ስልጣኑ ተመለሰ። የማይታየው የማይዳሰሰው ጦርነት ደግሞ የአሸባሪው የኦነግ ሸኔ ታጣቂ ቡድን ነው። አሸባሪው የኦነግ ሸኔ ታጣቂ ቡድን በጣም ዘመናዊ በሆነ መዋቅር የተደራጀ፣ በሻለቃ፣ በብርጌድ፣ በስልጠና ዘመናዊ የሪፐብሊካን ጋርድ ስናይፐር የጦር መሳሪያ የታጠቀ፣ የመከላከያ ሰራዊት ተሽከርካሪ ከኦራል እስከ ፓትሮል የታጠቀ አሸባሪ ቡድን ነው። አድራሻው የሚታወቅ በኢትዮጵያ ኦሮሚያ ላይ ማሰልጠኛ ካምፕ ያለው በየትምህርት ቤቱ የሚያስመርቅ፣ በነጻነት የሚንቀሳቀሱ የታጠቀ ቡድን ነው። የጠቅላይ ሚኒስትር አብይ አስተዳደር ይሄ ታጣቂ ከተማ እየወረረ፣ ሙሉ ከተማ እያቃጠለ፣ 18 በላይ የመንግስትና የግል ባንኮችን በጠራራ ፀሐይ በሚሊዮን የዘረፈ፣ ኦሮሚያን ከ60% በላይ የተቆጣጠረ፣ በጉጂ አራት የዞን ወረዳዎችን በርካታ ቀበሌዎችን ተቆጣጥሮ የሚያስተዳድር የታጠቀ አሸባሪ ቡድን ምቾቱን ሲነሳው አይታይም፣ አልነሳውም። ከዛም በተጨማሪ አሸባሪው የኦነግ ሸኔ ታጣቂ ቡድን ወደ 500 ሺህ፣ ግማሽ ሚሊዮን ሰዎችን ማፈናቀል፣ በሺህ የሚቆጠሩ ሰዎችን በግፍና በአሰቃቂ ሁኔታ እየገደለ ለመንግስት ምቾት አልነሳውም። የማይታይ ጦርነት ግን ሁል ጊዜ በሰበር ዜና ይናገራሉ። ጭራሽ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ የኦነግ ሸኔ ታጣቂ ላይ አንድ ወር የፈጀ እርምጃ እንወስዳለን፣ እናጸደዋለን ብሎ ከዛተ አንድ ወር ማለፉ ይታወሳል። የኦነግ ሸኔ ታጣቂ ቡድን ግን አልተደመሰሰም። ጭራሽ ከተማዎችን እየተቆጣጠረ አዲስ አበባ ዙሪያ መድረሱን ዛሬ የጦሩ ከፍተኛ አመራር ጀነራል ጃልመሮ አሳውቋል። የጠቅላዩ መንግስት ግን የማይታይ፣ የማይሰማ፣ የት እንደሆነ የማይታወቅ፣ እነ ጀነራል አበባው ታደሰ፣ እነ ፊልድ ማርሻል ብርሃኑ ጁላ የማያውቁትና የማያዙትን ቅልጥ ያለ ጦርነት እያደረገ እንደሚገኝና በጣሊያን ጊዜ የነበረ በቤተ መንግስት የተከመረ ቁመ ጠበቀኝ ጠመንጃና ምንም የማያውቁ ምስኪን ገበሬዎችን የሸኔ ታጣቂዎችን ማረክን፣ ደመሰስ እያለ ዶክመንተሪ ፊልም ያሳየናል። ግን ጦርነቱ አይታይም፣ አይዳሰስም። የት እንደሆነ፣ የትኛው ጀነራል ኦፕሬሽኑን እንደሚመራው አይታወቅም። በኦነግ ሸኔ ታጣቂ ቡድን የተያዙ ከተሞችም ተለቀቁ ሲባል አይታየንም። ሌላው ቢቀር ጀነራል አበባው ታደሰ በዚህ ሊያፍርና አንገቱን ሊደፋ ይገባል ይላሉ በርካታ ኢትዮጵያውያን ሲናገሩ። የኦነግ ሸኔ ታጣቂ ቡድን ከፍተኛ አመራር ጀነራል ጃልመሮ ዛሬ ሌላ surprise በፎቶ አስደግፎ አሰምቶናል። ጠቅላዩ ይህን ሲመለከቱ ምን ይሰማቸው ይሆን እንጠይቃለን። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጀነራል ጃልመሮ ኦሮሚያ በቁጥጥራችን ስር ትገኛለች፣ አዲስ አበባ ከተማ ነው የቀረን፣ እሱንም በቅርብ ቀን እንቆጣጠራለን። ሁሉም ነገር ባሰብነው በእቅዳችን መሰረት እየተከናወነ ነው ሲል ተናግሯል። ምስራቅ ሸዋ አዳማ ዙሪያ በአሸባሪ የኦነግ ሸኔ ታጣቂ ቡድን በቁጥጥር ስር እንደገባ አሳውቀዋል። የኦሮሚያ ባንዲራ የኢትዮጵያ ሰንደቅ ዓላማ እንዲወርድ ተደርጓል። በምትኩ የኦነግ ሸኔ ባንዲራ በክብር መሰቀሉን አሳይቶናል። ፋኖንና አማራን ለመቀጥቀጥ ለማንበርከክም ከኦሮሚያ ወደ አማራ ክልል የመከላከያና የአማራ ልዩ ኃይል ዩኒፎርም አልብሰው የኦሮሚያ ልዩ ኃይልን ስለላኩ የዳበሰው አሸባሪው የኦነግ ሸኔ ታጣቂ ቡድን የኢትዮጵያን ሰንደቅ ዓላማ አውርደው የኦነግ ባንዲራን እንዲውለበለብ አድርጓል። ኦሮሚያ በቁጥጥራችን ስር ትገኛለች በማለትም አሳውቀዋል። ይሄ ሁላ ሲሆን እኛ የአንድነት ኃይሎቹ፣ እኛ የብልጽግና ደጋፊዎቹ፣ እኛ የአብይ አህመድ አፍቃሪዎቹ አላየንም አልሰማንም አሉ። አማራ ከተጨፈጨፈ፣ ፋኖ ከጠፋ በኋላ ሌላው ይደረስበታል ይመስላል። አሸባሪው ብልጽግና እዚህም ምዕራብ ሸዋ የመሸገውን የኦነግ ሸኔ ታጣቂ ቡድን እየተንከባከበ፣ መሳሪያ እያስታጠቀ፣ የኢትዮጵያ አለኝታ ፋኖችን በማሳደድ የሀገር አፍራሾችን ስራ እያስፈጸመ ይገኛልም ተብሏል። የማይታየው በመንግስት የሚደገፈው በመንግስት የሚታጠቀው የኦነግ ሸኔ ታጣቂ ቡድን ግስጋሴውን ቀጥሎ መዳረሻውን አዲስ አበባ ያደረገ ሲሆን በቅርቡ አዲስ አበባን ተቆጣጥሬ surprise አድርጋችኋለሁ ሲል አሳውቋል። ጠቅላይ ሚኒስትር አብይና አመራሩ ምናልባትም ዛሬ surprise ኡ ከታየው የመከላከያ ሬንጀር ለብሶ ይመጣ ይሆናል። ያለበለዚያ ግን ለመንግስትም ለኢትዮጵያ ሕዝብም ምንም የማያሰጋውን የአማራ ፋኖና ሚሊሻውን ለመጥፋት ጎጃም እያለ ጃልመሮ በአቋራጭ ቤተ መንግስት ገብቶ surprise ሊያደርገው እንደሚችልም ተገምቷል። የጃልመሮ የራስ መተማመን የሚያሳየው ይሄን ነው። ኦሮሚያ በቁጥጥራችን ስር ትገኛለች፣ የቀረን አዲስ አበባ ነው።
እሱንም በቅርቡ እንቆጣጠረዋለን ሲል ተናግሯል። የኦሮሞ ብልጽግና አሸባሪው ህወሓት ተመልሶ ወደ አዲስ አበባ ጦር ሰራዊት ይዞ እንደማይመጣ ኃይሉ እንደተዳከመ እርግጠኛ ሆኗል። ምናልባት የሚያሰጋው የትግራይ ኃይሎችና የተገፋው የአማራ ኃይል ጥምረት ከፈጠሩ አደገኛ ሊሆን ስለሚችል በዚህ ጉዳይም ብዙ ስራ እየተሰራበት ይገኛል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።